Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ይታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። እስከ ፕሮግራሙ ፍጻሜ አብራችሁኝ ሆኑ። እንግዲህ ተመልካቾቼ፣ የመጀመሪያው fun fact የሚሆነው ውሾች ከሰው ልጆች የማሽተት አቅማቸው በ100,000 እጥፍ የበለጠ ነው ይላል። ይህንን ስንቶቻችሁ ታውቁ ኖሯል? እንግዲህ 100 እጥፍ፣ 200 እጥፍ፣ 300 እጥፍ normal ነው። እስከ 1000 እጥፍ እሺ normal ነው ብለን እናስብ። 100,000 ድረስ መሄድ ግን በጣም የተለየ ነው ማለት ነው። ስለዚህ compare ደግሞ እየተደረገ ያለው በጣም sensitive ከሆነው ከሰው ልጆች አፍንጫ ጋር ነው። ማለት እኛ በጣም ብዙ ነገሮች ይሸቱናል። Like መጥፎም ጥሩም ጠረን ቶሎ የማሽተት አቅም አለን ብለን ነው የምናስበው። እና of course ውሾች ከኛ የተሻሉ ናቸው፣ ግን ሰዎችም በዛው ልክ እናሸታለን ብለን እናስባለን። ስለዚህ ከኛ ግን በ100,000 እጥፍ ውሾች እንደሚበልጡ ስንቶቻችሁ ታውቃላችሁ? እንደሚበልጡ እናውቃለን። አዲሱ ነገር እሱ አይደለም፣ ግን በ100,000 እጥፍ እንደሚበልጡ ስንቶቻችሁ ታውቃላችሁ? እንግዲህ ተመልካቾቼ፣ አሁን ደግሞ ላወራላችሁ ያሰብኩት ስለ ዩቲዩብ ነው። ዩቲዩብ እንግዲህ ሁላችንም የምንጠቀምበት ነገር ነው። ነገር ግን ከመሪዎቹ መንደር ማን የመጀመሪያ ዩቲዩብ አካውንትን የከፈተው የሚለውን ልንገራችሁ። ከዛ በፊት ግን ያው የተለያዩ platform ኦች ላይ መሪዎች፣ ፕሬዚዳንቶች፣ ሀገር የሚመሩ ሰዎች በሙሉ ትዊተርን፣ የተለያዩ ፌስቡክን፣ የተለያዩ platform ኦችን ይጠቀማሉ። ግን ቶኒ ብሌር የተባለው የብሪቲሹ ጠቅላይ ሚኒስትር ከ1997 እስከ 2007 ዓ.ም. ብሪቲሽን በጠቅላይ ሚኒስትርነት ማዕረግ ሲመራ የነበረው እንግዲህ የመጀመሪያውን የዩቲዩብ account ከመሪዎች ተርታ እሱን የከፈተው ማለት ነው። እንግዲህ ከስልጣን ላይ ቆየው አስርት ዓመታትን ነው። ከአስርት ዓመታት ውስጥ 2007 የመጨረሻው ዓመቱ ነበረ። በዛችው ዓመት ካሳካቸው ነገሮች መካከል እንግዲህ ወደ ዩቲዩብ ጎራ መቀላቀል ነበር ማለት ነው። ተመልካቾቼ፣ አዲስ ነገር ሆኖ አግኝቼ ለእናንተ ላካፍላችሁ ወሰንኩኝ ማለት ነው። ዩራነስ። ዩራነስ እንግዲህ ተመልካቾቼ ከፕላኔቶች መካከል አንደኛዋ እንደሆነች ሁላችንም እናውቃለን። እሱ አይደለም የሚገርመው ነገር። የሚገርመው ነገር ዩራነስ ምድርን አንድ ጊዜ ለመዞር ስንት ጊዜ እንደፈጀባት ስንቶቻችሁ ታውቃላችሁ? እንግዲህ 84 ዓመት ነበር የፈጀባት ምድርን አንድ ጊዜ ለመዞር ፕላኔቷ ዩራነስ የምትባለው ማለት ነው። የሚገርም ነገር ነው። እንግዲህ 84 ዓመት በጣም ብዙ ነው። አንድ ጊዜ ምድርን ዞሮ ለመጨረስ 84 ዓመት የፈጀባት ብቸኛዋ ፕላኔት እንግዲህ ዩራነስ ናት። አሁን ደግሞ ተመልካቾቼ ልነግራችሁ ያሰብኩትኝ ስለ famous ኡ ወይም በጣም ታዋቂ ስለሆነው ስለ ሂው ጃክማን ነው ማለት ነው። እንግዲህ በተለያዩ movie ዎች ላይ የምናውቀው ታዋቂ የፊልም actor ነው። ይህ actor እንግዲህ ወደ አውስትራሊያ ወዳለው ቤቱ ሲሄድ ምን ያደርጋል? በጣም ያስገረመኝ ነገር ወደ paparazzi ዎች ወይንም ደግሞ እንደዚህ በየመንገዱ እየሄዱ ፎቶ የሚያነሱ አሉ አይደለ? አርቲስቶችን ወይንም celebrity ዎችን ፎቶ የሚያነሷቸው ማለት ነው። ለእነሱ ስልክ ይደውልላቸው እና ቤቱ በር ላይ ተገኝተው አንዴ ፎቶ እስኪበቃቸው ድረስ ፎቶ እንዲያነሱት ይፈቅድላቸዋል ማለት ነው። ከዛ በኋላ የቀረውን ጊዜ ግን ቤቴ እንዳትመጡ፣ እኔ ያለሁበት ቦታ እንዳትደርሱ like በቃ ብሎ የቀረውን ጊዜ በሰላም ከቤተሰቡ ጋር ከሚፈልጋቸው ሰዎች ጋር እንደፈለገ እንዲዝናና ያደርጋል ማለት ነው። ስለዚህ ልክ አውስትራሊያ ሲደርስ ቀጥታ paparazzi ዎች ጋር ነው የሚደውለው። ከዛ መጥተው ቶሎ ቶሎ ፎቶ አንስተው ከዛ በኋላ አይመጡበትም ማለት ነው። ተመልካቾቼ፣ የሚገርም ነገር ነው አይደለ? ስለዚህ ወይ እንደዛ ያድርጉ እንደ ሌሎች celebrity ዎች፣ I don't know። አንድ ያንሷቸውና ከዛ ተውን ባካችሁ አይነት ነገር የሚገርም ነገር ነው። እንግዲህ ተመልካቾቼ፣ አሁን ደግሞ ወደ ስዊድን ልወስዳችሁ ነው። ስዊድን ውስጥ እንግዲህ ካሉ በጣም አስገራሚ ነገሮች መካከል አንደኛው ስዊድን የምትታወቀው በጣም እጅግ በጣም ብዙ ቁጥር ባለው island ባለቤትነት ነው ማለት ነው። ስለዚህ ወደ like ብዙ ስላችሁ ደግሞ ትንሽ ብዙ እንዳታስቡ፣ በጣም ብዙ፣ እጅግ በጣም ብዙ ነው ማለት ነው። ወደ 267,570 የሚጠጉ island ኦች በእሷ ግዛት ውስጥ የተካለሉ ናቸው ማለት ነው። ስለዚህ ተመልካቾቼ፣ እጅግ በጣም ብዙ island ያላት ሀገር ጥሩ ከተባላችሁ ስዊድንን መጥራት ትችላላችሁ ማለት ነው። አሁን ደግሞ ወደ ፈተና ልወስዳችሁ ነው። ፈተና ክፍል ውስጥ ስትገቡ እንግዲህ በጣም የሚያስጨንቃችሁ ነገር ካለ ያን የሚያስጨንቃችሁን ነገር ወረቀት ላይ ጽፋችሁት ግቡ የሚል ነገር አነበብኩ ማለት ነው። ለምንድን ነው ጽፈን የምንገባው ካላችሁ፣ ፈተናችሁን ጽፋችሁ ከገባችሁ በኋላ ፈተናችሁን በተረጋጋ መንፈስና ሀሳባችሁን ደግሞ like ወደዛም ወደዚህም ሳይል ሳይበታተን የቀረበላችሁን የፈተና ወረቀት ሞልታችሁ ሰርታችሁ በተገቢ ሁኔታ ትወጣላችሁ የሚል ነገር አንብቤያለሁ። ስለዚህ የሚያስጨንቃችሁ ነገር ካለ ወደ ፈተና ክፍላችሁ ከመግባታችሁ በፊት በወረቀት ጽፋችሁ አስቀምጣችሁ ግቡ።
እናንተ ፈተናውን በተገቢ ሁኔታ ሰርታችሁ ትወጣላችሁ ማለት ነው ተመልካቾቼ። እንግዲህ ተመልካቾቼ የ US military እና የሶቪየት military ዶልፊኖችን ያሰለጥናሉ። ለምን እንደሚያሰለጥኑ ማታውቁ ከሆነ አሁን ልነግራችሁ ነው ማለት ነው። እንግዲህ እነዚህ ዶልፊኖች የሚሰለጥኑት የባህር ኃይል ዋናተኞች አሉ። እነሱ ዋናተኞች እንግዲህ ውሃ ውስጥ ገብተው አደጋ ቢያጋጥማቸው or የሆነ ነገር ቢሆኑ፣ ቢጠፉ or something፣ በጣም ጎበዞች ናቸው በእርግጥ። ነገር ግን የሆነ ነገር እንኳን ቢፈጠር ዶልፊኖቹ እነዛን ሰዎች rescue እንዲያደርጉ ወይንም እንዲያድኗቸው ነው ማለት ነው። ስለዚህ ዶልፊኖች ሰልጥነው ሰዎችን rescue ማድረግ፣ ማዳን እንደሚችሉ ስንቶቻችሁ ታውቃላችሁ? በመጨረሻም ተመልካቾቼ ያዘጋጀላችሁ ነገር negative energy ያለበት relationship ውስጥ ካላችሁ እንግዲህ ጥናቶች የሚያሳዩት stress ማድረግ፣ depression ውስጥ መግባት እንደ ቀላል ነገር የማይታይ ነገር ነው በእርግጥ። ከዛም ባለፈ ግን immune system ኣችን የተዳከመ እንዲሆን ወይም ደግሞ immune system ኣችን weak እንዲሆን ያደርጋል negative energy ያለበት relationship ብለው ጥናት አውጥተዋል። ስለዚህ relationship ውስጥ ሆናችሁ immune system ኣችሁ፣ በሽታ የመከላከል አቅማችሁ ዝቅተኛ ከሆነ እንግዲህ ዞር ዞር ብላችሁ ያላችሁበትን relationship check አድርጉና ወደ መፍትሄው ሂዱ ማለት ነው። ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። Next time እስከምንገናኝ ድረስ bye።